እንደምናመሻችሁ ክቡራን አድማጮቻችን፣ ልዩ ዘገባ አለን። ከዚህ ቀጥለን እናሰማለን። ጄዲ ቫንስ የኦሃዮ ሴኔተርና የትራምፕ ምክትል ፕሬዚዳንት ምርጫ ማን ነው? ጄዲ ቫንስ ከ8 ዓመታት በፊት በ Hillbilly Elegy በተሰኘው መጽሐፋቸው ወደ ሀገራዊ መድረክ ዘለሉ። አሁን እሱ የቀድሞ ፕሬዚደንት ዶናልድ ትራምፕ ምክትል ተወዳዳሪ ሆነው ተመርጠዋል። ትራምፕ ሰኞ ዕለት በትሩዝ ሶሻል ላይ ቫንስ ለሁለተኛ ጊዜ እየመረጠው መሆኑን ተናግሯል። ቫንስ የተወለደው በሚድል ኦሃዮ ሲሆን በባህር ኃይል ውስጥ አባል ሆኖም አገልግሏል። በኋላም በኦሃዮ ስቴት ዩኒቨርሲቲ ተምሮ ተመርቋል። እናም በመጨረሻም ከየል የሕግ ዩኒቨርሲቲ በሕግ ዲግሪውን ተቀብሏል። የ corporate ጠበቃም ነበር። ከዚያም በ tech ኢንዱስትሪ ውስጥ እንደ venture capitalist ሰርቷል። እንደ አውሮፓውያን አቆጣጠር በ2016 ቫንስ በአሜሪካ ዝገት ቤልት ውስጥ በድህነት ያደገበትና በአመፅና በሱስ የተከበበ ታሪኩን ያካፈለው Hillbilly Elegy የተሰኘው ማስታወሻ መጽሐፉን አወጣ። ቫንስ በ2016 ምርጫ ወቅት በመገናኛ ብዙሃን እና በ Rust Belt ውስጥ በነበሩት መካከል ተላላኪ የሆነ ከእሱ ጋር ተመሳሳይ ላላቸው ሰዎች አስፈላጊ ጉዳዮችን ተወያይተዋል። በዚህ ጊዜ ቫንስ በ2016 ከቻርሊስ ሮዝ ጋር ባደረገው ቃለ ምልልስ የሚያቅራሩ ሰው በማለት ለትራምፕ ያለውን ንቀት በግልጽ ተናግሯል። እንደ አውሮፓውያን አቆጣጠር በነሐሴ 2016 ትራምፕ ብዙ መፍትሄዎችን ሲያቀርቡ እንዳላየ ለኤቢሲ ኒውስ ተናግሯል። ነገር ግን ቫንስ በመጨረሻ ከቀድሞ ፕሬዚዳንት ጋር በመስማማት በቢሮ ውስጥ የቆዩትን ጊዜ በማመስገን በ July 2021 ከፎክስ ኒውስ ጋር ባደረገው ቃለ ምልልስ በእርሳቸው ላይ ላደረስኩት ጥቃት ይቅርታ ሲል ጠይቋል። ይቅርታ የጠየቀው በተመሳሳይ ሰዓት ቬንስ ለክፍት የኦሃዮ ሴኔት መቀመጫ ውድድር በገባ ጊዜ ነበር። በ2022 የምርጫ ዑደት ውስጥ በጣም ከተወዳደሩት የጂኦፒ ቀዳሚ ምርጫዎች አንዱ የሆነው ቬንስ እንደ አውሮፓውያን አቆጣጠር በ2021 በፎክስ ኒውስ ላይ እነዚያን ወሳኝ ነገሮች የተናገርኩበትን እውነታ በጣም ግልጽ ነበርኩና ተጸጽቻለሁ። እናም ስለ ሰውየው ስህተት በመሆኔ ተጸጽቻለሁ ሲል ተናግሯል። በመጨረሻ ደቂቃ በትራምፕ ድጋፍ ቬንስ የ2022ን የኦሃዮ ሴኔትን primary ምርጫ አሸንፎ አጠቃላይ ምርጫውን ተወዳድሮ በማሸነፍ የኦሃዮን ዴሞክራት ቲም ራይንን አሸንፏል። በሴኔተርነት ሚናው በትውልድ ግዛቱ ውስጥ ለምስራቅ ፍልስጤም የባቡር ሀዲድ መቋረጥ አንዳንድ በጣም ታዋቂ ስራዎችን ምላሽ ሰጥቷል። ለዩክሬን የሚሰጠውንም እርዳታ በመቃወም ጨምሮ ለጠንካራ ወግ አጥባቂ group ታማኝ ሆኖ ቆይቷል። በ2024 ምርጫ ውስጥ ቬንስ ለቀድሞ ፕሬዝደንት ንቁ ምትክ ሆኖ በዘመቻ ዝግጅቶች ላይ በመሳተፍና ለዳግም ምርጫ ዘመቻው ገንዘብ እንዲያሰባስብ ረድቶታል። በቅርቡ በኦሃዮና በካሊፎርኒያ የገንዘብ ማሰባሰቢያዎች ላይ በመሳተፍ ለትራምፕ ከሰኞ ማስታወቂያ በፊት ቬንስ የትራምፕ ተመራጭ አጋር ለመሆን ስላለው የማጣራት ሂደት የበላይ ሆኖ ቆይቷል። ለቅርብ ወዳጁና ለትራምፕ ልጅ ዶናልድ ትራምፕ ጁኒየር በግንቦት ወር በፖድካስታቸው ላይ የቀድሞ ፕሬዚዳንቱ ተፎካካሪ አጋር ሆኖ እንዲያገለግል ከተጠየቀ ዘመቻውን ለመርዳት የሚቻለውን ሁሉ እንደሚያደርግ ተናግሯል። ቬንስ "ነገርኳችሁ፣ ለሁሉም ነግሬያችኋለሁ። የቻልኩትን ያህል አባታችሁን መርዳት እፈልጋለሁ። እናም በእርግጠኝነት ከጠየቀኝ ልረዳው እፈልጋለሁ" ሲል ተናግሯል። ቬንስ በአሁኑ ጊዜ ከባለቤቱ ኡሻ እና ከሶስት ልጆቹ ጋር ኦሃዮ ውስጥ ይኖራል። ለዕለቱ የነበረን ዘገባ ይሄው ነበር። እናመሰግናለን።